ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢያሱ ነኝ። ዛሬም አጠር ባለ ቪዲዮ በውስጤ ላይ ያለን ይህንን ሰሞን የከበደብኝን ለእናንተም share ለማድረግ ነው ያለሁትን በፊታችሁ። እግዚአብሔር ቃል ሲናገር ዘዳግም ምዕራፍ 32 ላይ የእግዚአብሔር እድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ይላል። እና አንድ ነገር አስብ ነበረ። እግዚአብሔር universe ን ፈጥሯል፣ ዓለማትን ፈጥሯል፣ ሰማይና ምድርን ፈጥሯል። ምድርና ሞላዋ ሁሉ የኔ ነው ያለው እግዚአብሔር፣ ሙሴ መጣና አንድ ነገር ተረድቶ እንደዚህ አለ። እግዚአብሔር ምንም እንኳን ይህን ሁሉ ዓለም ቢፈጥር፣ እግዚአብሔር ምንም እንኳን በዓለም ያሉትንና ምድርና ሞላዋን ቢፈጥር፣ የእግዚአብሔር እድል ፈንታ ግን ሕዝቡ ነው አለ። የእግዚአብሔር እድል ፈንታ ሕዝቡ ነው። በወንድሞች መካከል ርስትን ሲከፋፈሉ አይታችሁ ከሆነ የእንትና እድል ፈንታ ይሄ ነው፣ የእንትና እድል ፈንታ ይሄ ነው ይባባላሉ። So ልክ እንደዛው እግዚአብሔር ይህን ሁሉ universe ፈጥሮ ግን ይሄ ሁሉ አያረካኝም አለ። So ምንድን ነው የሚያረካህ እግዚአብሔር ሲባል የእኔ እድል ፈንታ አንድ ነገር ይሁንልኝ፣ የእኔ እድል ፈንታ ሕዝቤ ይሁንልኝ አለ። So ይህንን የተረዳው ዳዊት አንድ ቦታ ላይ እግዚአብሔር ብቻ አይደለም እንደውም የርስት እድል እኔ የእግዚአብሔር የርስት እድል ፈንታ ብቻ ሳይሆን አንድ ነገር አውቃለሁ አለ። እግዚአብሔር ራሱ መዝሙር 16 ላይ መጣና እግዚአብሔር ራሱ 16 ላይ እግዚአብሔር ራሱ እግዚአብሔር የርስት እድል ፈንታዬና ጽዋዬ ነው አለ። ዕጣዬንም የምታጠና አንተ ነህ፣ ገመድ ባማረ ስፍራ ወደቀችልኝ አለ። ተመለከታችሁ? እግዚአብሔር ብቻ አይደለም እንደውም ማለት የእግዚአብሔር እድል ፈንታ ህዝቡ ብቻ ሳይሆን አለ። ዳዊት ደግሞ አጠበበውና መጣና ምን አለ? እግዚአብሔር ራሱ የኔ በሰማይ ምን አለኝ አለ፣ በምድር ምን አለኝ፣ በሰማይ እስካንተ ውጭ የምሻው ምንድን ነው አለ። አንድ ቦታ ላይ መዝሙር 73 ላይ ይመስለኛልና በሰማይ እኮ የምፈልገው ነገር የለም አለ። ሰማይ ሄጄ መኖርን አይደለም የምፈልገው አለ። ሰማይ ምንም አይጠቅመኝም አለ። አንተ ከሌለህበት ሰማይ ራሱ ሰማይ አይደለም ለእኔ፣ በምድርም የምፈልገው አንተን ነው አለ። እና ዳዊት ምን አለ? እግዚአብሔር የርስት እድል ፈንታዬና ጽዋዬ ነው አለ። ዕጣዬን የምታጠና አንተ ነህ። ስለዚህ ዕጣዬን አንተ ስለያዝክልኝ ገመድ ባማረ ስፍራ ወደቀችልኝ አለ። ርስቴም ደግሞ በእርግጥ ተዋበችልኝ አለ። የመከረኝን እግዚአብሔርን እባርከዋለሁ እያለ ይወርዳልና ምንድን ነው የተረዳሁት? እግዚአብሔር ዓለም ሳይፈጠር በፊት በእውነት ቃል አስቦ እንደወለደን፣ እሱ ብቻ አይደለም፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ በፍቅር የመረጠን እግዚአብሔር እኔ እድል ፈንታዬ ዓለም ሳይፈጠር በፊት እግዚአብሔር እድል ፈንታዬ ሕዝቤ ነው ብሏል። እግዚአብሔር ዓለምን ከመፍጠሩ በፊት፣ በልጁ ዓለማትን ከመፍጠሩ በፊት የእኔ እድል ፈንታ በምድር ላይ የማስቀምጠው ልጄ ነው፣ በምድር ላይ የማስቀምጣት ልጄ ነው፣ ሕዝቤ ነው ብሏል። እና ከዛ በኋላ ግን ያው ሰው ከእግዚአብሔር ጋር ህብረት በነበረው time ላይ ህብረቱ ከመበላሸቱ በፊት፣ ኃጢአት መጥቶ ህብረቱን ከመንካቱ በፊት ሰውና እግዚአብሔር እድል ፈንታው የሰው እድል ፈንታ እግዚአብሔር፣ የእግዚአብሔር እድል ፈንታ ደግሞ ሰው ሆኖ ህብረትን እያደረጉ ይቀጥሉ ነበረ። ከዛም የተነሳ በመካከላቸውም ከነበረው bondage እና intimacy የተነሳ ምድርን ሰው መግዛት ይችል ነበረ። ትዝ የሚላችሁ ከሆነ እግዚአብሔርም የፈጠረውን ፍጥረት በምን ስም እንደሚጠራው ያይ ዘንድ በአዳም ፊት አሳለፈው ይላልና እግዚአብሔር በአዳም ፊት ካሳለፈው አዳም ስም አወጣላቸው፣ አዳምም እንደጠራቸው እንደዛ ሆነው ቀሩ ይላል። ምንድን ነው ሲባል ኃጢአት ከመምጣቱ በፊት እግዚአብሔርና በአዳም መካከል የነበረው ህብረትና fellowship የክርስቶስ አእምሮ አዳም ስለነበረው፣ እግዚአብሔር አእምሮ ስለነበረው፣ በእግዚአብሔር ሀሳብ ውስጥ የነበረው በእሱ ሀሳብ ውስጥ ስለነበረ ማለት ነው። የእግዚአብሔር እድል ፈንታ አዳም ነው። የአዳም እድል ፈንታ እግዚአብሔር ነው። በመካከላቸው የሚገባ ሌላ ነገር ምንም ስላልነበረ ልክ እንደዛው ማለት ነው። እና ኃጢአት መጥቶ ካበላሸው በኋላ ግን እድል ፈንታዎቻችን በምድር ላይ ያሉ ነገሮች እንደሆኑ ብዙ ነገሮች ተረድተናል። ገንዘብ እድል ፈንታችን እንደሆነ፣ ሰዎች እድል ፈንታችን እንደሆኑ፣ position እድል ፈንታችን እንደሆነ ሰይጣን በተለያዩ መንገዶች ሰብኮናል። እግዚአብሔር ግን አንድ ነገር አለ፣ የእኔ እድል ፈንታ ሕዝቤ ነው አለ። ይህንን የተረዳው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 3 ላይ እርሱንና የትንሣኤውን ኃይል አውቅ ዘንድ በመከራውም እንድካፈል ብችል ወደ ሙታን ትንሣኤ ልደርስ እወዳለሁ አለና አሁን ፍጹም እንደሆንኩኝ አሁን እንደያዝኩት አልቆጥርም፣ ነገር ግን አንድ ነገር እናደርጋለሁ አለ። ይሄ እኔ የተያዝኩበትን ያን መያዝ እይዛለሁ ብዬ ደግሞ እፈጥናለሁ አለ። ማለት ክርስቶስ እኔን ይሄ የእርሱ ያደረገበትን ያንን ማድረግ እኔ ደግሞ ለማድረግ እፈጥናለሁ አለ።
ስለዚህ ዛሬ አንድ ነገር እነግራችኋለሁ። በምድር እድል ፈንታ ያላችሁ የመሰላችሁ፣ እድል ፈንታችሁ ምድር እንደሆነ፣ ሰዎች እንደሆኑ የምታስቡ ሰዎች፣ ይቺ ምድር እድል ፈንታችሁ አይደለችም። የእግዚአብሔር እድል ፈንታ ሕዝቡ ነው። የእናንተ እድል ፈንታችሁ እግዚአብሔር ነው። እግዚአብሔር እድል ፈንታችሁ ከሆነ እጣችሁን የሚይዘው እግዚአብሔር ነው። እጣችሁን የሚያጠናላችሁ እግዚአብሔር ነው። እጣችሁ እግዚአብሔር ዘንድ ከመሆኑ የተነሳ እግዚአብሔር ገመድን ባማረ ስፍራ ይጥልላችኋል። ነገሮች በልፋት፣ በጥረት፣ በምናምን የሚመጡ ሳይሆኑ ከእግዚአብሔር ጋር ባለ pure ህብረት የሚመጡ ይሆናሉ። ስለዚህ ጳውሎስ እንዳለው እናንተም ሕይወታችሁ ላይ እንደዚህ አድርጉ ብዬ እነግራችኋለሁ። እናንተን እግዚአብሔር የራሱ ያደረገበትን ያንን መያዝ፣ እርሱ እኔን የያዘበትን ያን መያዝ እይዛለሁ ብዬ እፈጥናለሁ እንዳለ፣ እግዚአብሔር እናንተን የእርሱ ያደረገበትን፣ በልጁ በኩል የእርሱ ያደረገበትን ያን መያዝ ለማወቅ ለመያዝ ፍጠኑ። እወዳችኋለሁ። ተባረኩ።